ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? በአሳዛኝ ዜና ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁሉም ነፍስ ሞትን ቀማሽ ናት። እንደዚህ አይነት አስደንጋጭ ነገር ተሰምቶ አይታወቅም። እጅግ እጅግ ከባድ ነገር ነው። አራት እህቶቹን አንድ እህቱን ልጅ በአንድ ቀን ማጣት እጅግ እጅግ ያማል። እንደምታውቁት ወንድማችን ካሊድ ናስር ኮቪድ ከመጣ ጀምሮም ከ100 በላይ የሚሆኑት ወገኖቹን ከጎዳና በማንሳት ቤቱ በማስገባት የበጎ ስራ እየሰራ እየረዳ ይገኛል። ለዚህም የዓመቱ በጎ ሰው ተሸላሚ ዋንጫን ተሸልሟል። ነገር ግን ካሊድ ዛሬ የሰው ልጅ ከሚሸከመው በላይ ከባድ መራራ ሐዘን ውስጥ ገብቷል። ይህ መልካም ሰው በአንድ ቀን በተፈጠረ የመኪና አደጋ አራት እህቶቹንና አንድ የእህቱን ልጅ አጥቷል። ወደ አኺራ ከሄዱት እህቶቹም አለም ናስር፣ ረሂማ ናስር፣ ሙንተሃ ናስር፣ ዘቢባ ናስርና የዘቢባ ልጅ በመኪና አደጋ ሕይወታቸውን አጥተዋል። የኻሊድ እህቶች ትላንትና ለታናሽ እህቱ ኒካህ ለማድረግ ወደ ወልቂጤ በመጓዝ ላይ ያሉ ነበር በመኪና አደጋ አምስቱም ከዚህ ዓለም በሞት የተለዩት። እህቶቹ ኻሊድን በበጎ ስራው አብረው ያግዙት እንደነበረ ቀብራቸውም ወልቂጤ ከተማ እንደሚሆን ታውቋል። አንተ በጎ ሰው፣ በአንድ ቀን አራት እህትና አንድ እህት ልጅ አምስት ቤተሰብ ማጣት እጅግ ከባድ ነውና አላህ ጽናቱን ላንተም ለቤተሰቦችህም ይስጥልን እንላለን። አላህ ጀነትን ይወፍቃቸው። በአጠቃላይ በሰበታ ከተማ በደረሰ የትራፊክ አደጋ የ11 ሰዎች ሕይወት አልፏል። የትራፊክ አደጋው በትላንትናው ዕለት ከቀኑ 8 ሰዓት አካባቢ መድረሱንም ከሰበታ ከተማ አስተዳደር ያገኘነው መረጃ ያመለክታል። አደጋው በሰበታ ከተማ ዲማ ተብሎ በሚጠራው አካባቢ በተለምዶ ሃይሩፍ ተብሎ የሚጠራው የሕዝብ ማመላለሻ ሚኒባስ ተሽከርካሪ ከሲኖ ትራክ ጋር በመጋጨቱ የተፈጠረ ነው። በአደጋውም የ11 ሰዎች ሕይወት ወዲያውኑ ሲያልፍ ሰባት ሰዎች ላይ ደግሞ ከባድ የመቁሰል አደጋ መድረሱን የሰበታ ከተማ ጤና ጽሕፈት ቤት ኃላፊ አቶ አብዱረዛቅ አህመድ ተናግረዋል። በአሁኑ ወቅትም ከአደጋው የተረፉ ሰዎች የሕክምና ክትትል እየተደረገላቸው መሆኑንም አስታውቀዋል። አላህ ይዘንላቸው። ለወንድም ካሊድና ቤተሰቦቹ አላህ ሶብሩን ይሰጣቸው ዘንድ በዱዓ አንርሳቸው። እህቶቹን የጀነት ያድርጋቸው። በሌላ የውጭ መረጃዎቻችን ሳውዲ የመኖሪያና የስራ ፍቃድ ኢቃማ በትንሹ ከ3 ባልበለጡ ወራት ውስጥ እንዲታደስ ወሰነች። ውሳኔው በህገወጥ መንገድ ወደ ሀገሪቱ የገቡ በርካታ ኢትዮጵያውያንን እንደሚነካ ይታሰባል። የሳውዲ አረቢያ ካቢኔ የመኖሪያና የስራ ፍቃድ ኢቃማ በትንሹ ከ3 ባልበለጡ ወራት ውስጥ መታደስ አለበት በሚል የቀረበለት የውሳኔ ሀሳብ አጸደቀም። ውሳኔው የቤት ሰራተኞችንና ተያያዥ የሙያ ዘርፎችን የማይመለከት ነው ተብሏል። የመኖሪያና የስራ ፍቃዶች የማሳደሻ ክፍያ ተከፋፍሎ የሚፈጸም ነው የተባለ ሲሆን የሚሰጥበትንና የሚታደስበትን ጊዜ ታሳቢ እንደሚያደርግም ተገልጿል። ካቢኔው በተጨማሪ በሪያድ የሚገኘውን የዲፕሎማሲ ባለስልጣን መስሪያ ቤትን ከነሙሉ አደረጃጀቱ ያፈረሰ ሲሆን ሙሉ ተልእኮዎቹ፣ ጅምር ስራዎቹ፣ በጀትና ሰራተኞቹን ጭምር ወደ ሪያድ ንጉሳዊ ኮሚሽን እንዲዛወሩም አዟል። የውሳኔ ሀሳብ የጸደቀው ከትናንት በስቲያ በንጉስ ሰልማን ሰብሳቢነት በተካሄደው virtual የካቢኔ ስብሰባ ነው። ሳውዲ የመኖሪያና የስራ ፍቃድ ኢቃማ በትንሹ ከ3 ባልበለጡ ወራት ውስጥ እንዲታደስ ወሰነች። ኢትዮጵያ ብዙሃን ከሳውዲ ለመመለስ ጥረት በማድረግ ላይ መሆኗ ይታወሳል።
ውሳኔው በህገ ወጥ መንገድ ወደ ሀገሪቱ የገቡ በርካታ ኢትዮጵያውያንን እንደሚነካም ይታሰባል። የሳውዲ አረቢያ ካቢኔ የመኖሪያና የስራ ፍቃድ ኢቃማ በትንሹ ከ3 ባልበለጡ ወራት ውስጥ መታደስ አለበት በሚል የቀረበለትን የውሳኔ ሀሳብ አጸደቀም። በሳውዲ በርካታ ኢትዮጵያውያን ይኖራሉ። ኢትዮጵያውያኑ በተለያዩ የሙያ ዘርፎች ተሰማርተው የሚገኙ ናቸው። የስራና የመኖሪያ ፍቃድ ኢቃማ ያላቸው ቢኖሩም አብዛኞቹ ኢቃማ የሌላቸው በህገ ወጥ መንገድ በባህርምና በሌሎች መንገዶች አቆራርጠው ሳውዲ የገቡ ናቸው። ቁጥራቸው ምናልባትም ከቅርብ ጊዜያት ወዲህ ሊቀንስ ቢችልም ከ100,000 ሊበልጥ እንደሚችል ግን ተነግሯል። በመሆኑም ውሳኔው በአንድም በሌላም መንገድ እንደሚነካቸው ይታሰባል። ኢትዮጵያ ይህን ችግር በመቅረፍ የዜጎቿ መብት እንዲከበር ለማድረግ ከሚመለከታቸው የሀገሪቱ ባለስልጣናት ጋር በመተባበር እየሰራች ነው። የመኖሪያ ፈቃድ የሌላቸውን ወደ ሀገራቸው ለመመለስም ጥረት እየተደረገ ነው። ትናንት ጥር 18 ቀን 2013 ዓ.ም 293 ኢትዮጵያውያን ከሳውዲ ወደ ሀገራቸው ተመልሰዋል። እንደ ውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ገለጻ በየቀኑ ወደ ሀገራቸው የሚመለሱትን ዜጎች ቁጥር ከፍ ለማድረግ መታሰቡም ተገልጿል። ኢትዮጵያ ዜጋ ተኮር የዲፕሎማሲ ግንኙነትን ለማድረግ መወሰኗም ይታወሳል። በሌላ መረጃም የዓለም የጤና ድርጅት አዲሱ የኮሮና ቫይረስ ወደ 70 ሀገራት መስፋፋቱን ገለጸ። የዓለም የጤና ድርጅት ቫይረሱ በጣም እንዲስፋፋና ክትባቱ እንዲዳከም እንዲሁም የጸረ እንግዳ አካል የመከላከል አቅምን ደካማ የሚያደርገው አዲሱ ቫይረስ በአንድ ሳምንት ከ10 በላይ በሆኑ ሀገራት መከሰቱን አስታውቋል። እንደ ድርጅቱ ገለጻም በፈረንጆቹ ጥር በብሪቴን የተከሰተው አዲሱ ቫይረስ እስካሁን በሁሉም ቀጠናዎችና አህጉር በሚገኙ 70 ሀገራት ተሰራጭቷል። ኮቪድ 2020 ወይም B1.1.7 በመባል የሚታወቀው አዲሱ ቫይረስ ከመጀመሪያው ቫይረስ በቀላሉ የሚተላለፍ ሲሆን ባለፈው ሳምንት ብቻ ከ10 በላይ የሆኑ ሀገራትን አዳርሷል። የእንግሊዙ ጠቅላይ ሚኒስትር አዲሱ ቫይረስ ገዳይ ነው ያሉ ሲሆን የዓለም ጤና ድርጅት ግን ይህን ለማረጋገጥ ተጨማሪ ጥናት ያስፈልጋል ብሏል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።